በአንድ ዝንብ የተነሳ ህይወት የተቀየረ። ዝንብ ግን የሰውን ህይወት ይቀይራል ብላችሁ ታስባላችሁ? አልሆነልኝም፣ አልተሳካልኝም እያልኩ ከማማረር ወደ ማመስገን፣ ሰላም ወደ ሞላበት ህይወት የመጣሁበትን ታሪክ እስኪ ላውጋችሁ። ታሪኩ እንዲህ ነው። በአንድ ሰላምና ጸጥታ በሰፈነበት ክፍል ውስጥ አንድ ህይወትና የሞት ትግል ይታያል። አንድ ዝንብ ከገባበት ክፍል ውስጥ ለመውጣት የሞት ሽረት ትግል። ከክፍሉ ለመውጣት የሚታገለው ከፊት ለፊቱ ካለው መስታወት ጋር በመላተም ነው። ዝንቡ መስታወቱን ሰንጥቆ ለመውጣት ቢታገልም ወደ ውጭ መውጣት አልቻለም። ዝንቡ ግን ቀላል ዝንብ አልነበረም። መስታወቱን ሰንጥቆ ለመውጣት ከመስታወቱ ጋር የጀመረውን ኃይለኛ ጦርነት ጠንክሮ በመስራት መቀጠል ወስኗል። ግን ዝንቡ ከመስታወቱ ጋር በተደጋጋሚ በመጋጨት ከክፍሉ ለመውጣት እየተጠቀመ ያለው ዘዴ የሚፈልገውን ነፃነት የሚሰጠው ባይሆንም የተሻለ ዘዴ በመጠቀም ከክፍሉ ለመውጣት አልፈለገም። ዝንቡ ማሰብ ወይም ትንሽ ዞር ብሎ ማየት ቢችል ከኋላው የተከፈተ በር ወለል ብሎ እየጠበቀው ነበር። በጥቂት የበረራ ሰከንዶች ውስጥ ከክፍሉ መውጣትና የሚፈልገውን ነፃነት ማግኘት ይችል ነበር። የዝንቡ ዋና ዓላማ ከታሰረበት ቤት መውጣት እንጂ መስታወቱን መሰንጠቅ አይደለም። ታዲያ ይህ ዝንብ ለምንድን ነው በዚህ በተሳሳተ መንገድ ጠንክሮ በመስራት ጊዜውን፣ አቅሙን፣ ሕይወቱን የሚያባክነው? ምክንያቱም ማሰብ ስለማይችል ብቻ ነው። አንዳንዴ እኛም የሰው ልጆች ልክ እንደ ዝንቡ በማይጠቅመን በማያዋጣ መንገድ ባለህበት እርገጥ አይነት አካሄድ የምንሄደው። እኔም ህልሜን ማሳካት ሕይወቴን መቀየር ያልቻልኩበት፣ የምፈልገውን ነፃነትና ስኬት ያላገኘሁበት በሩ ክፍት ሆኖልኝ እያለ መስታወቱን ለመሰንጠቅ ጠንክሬ እየሰራው እንደነበር የገባኝ በዚህ ታሪክ ነው። በህይወት ጠንክሮ መስራትና መታገል በጣም አስፈላጊ ቢሆንም ጠንክሮ ከመስራት በፊት ጠንክሮ ማሰብ፣ ቀጥሎም ምንና እንዴት እንደምናደርገው በጥንቃቄ መወሰን ይቅደም እላለሁ። ይህ ታሪክ የህይወት ክህሎት አማካሪና አሰልጣኝ ከሆኑት ዳዊት ድሪምስ ትልቅ ህልም አለኝ በሚለው መጽሐፍ ውስጥ ታገኙታላችሁ። ሙሉን ብታነቡት ወይም ስልጠናውን ብትወስዱ ልክ እንደኔ ብዙ ታተርፉበታላችሁ።